ምንድን ነው የምትበላው አንተ ልጅ? ምን ትበላለህ? ብላ። እኛ መቼ አትብሎ ወጣን ብሉ ነው ያልነው። ብቻ ኑሮ ውድ ነው እያላችሁ አታስጨንቁ ቤተሰቦቻችንን። አባቴ አዎ፣ በግድ ባሳር ሆኖ አናደዱኝ እኮ። ችግር የለም በቃ ጀም። እሺ አብሽር፣ እናመሰግናለን። ብላ ብላ። ወይ ጉድ! ስጋ ጠቅላላ ከነ ልጅ ልጇ እዚህ ቤት አለ እንዴ? ኑሮ ተወደደ እያሉ እኛን ያስጨንቁናል። ማ ንቅ ንቅ አልልም ከአሁን በኋላ ከዚች ሀገር ጥብቅማ እየበላ ዛሬ በቃ ስንበላ ነው የምኖረው። አንድ የካናዳ አለ፣ አንድ ደግሞ የሳውዲ ጥርዝ አለ፣ አንድ ደግሞ የቲክቶክ አባታችሁ የሆነ ነገረኛ ሰው ያው እውልን እስኪ ህዝቤ ኑሮ ተወደደ ይላል እንደዚህ እየበላ አባ ይኸው ጉድ ይኸውልኝ፣ ይሄን አበላል እንደዚህ እየበሉ ነው እንግዲህ ኑሮ ተወደደ ምናምን እያሉ ይጮሃሉ። ብሉ ብሉ። ዛሬ እንደዚህ እየበላ ነው እንግዲህ የኢትዮጵያ ሕዝብ ኑሮ ተወዷል እያለ የሚያለቅሰው።
ኑሮ ተወደደ፣ ኑሮ ተወደደ ይላል ሰው የሚበላው።
እውልኝ ጎበዝ፣ ይሄን አነሳስ እኔ ራሱ ለምጄ ይኸውት እንዴት እንደማነሳ ውይ ይኸው ሲመካከሩብን እዚህ የቲክቶክ አባታችሁ ምን ይሆን የሚለው ዛሬ ጉዳይ አለውኝ።
ይኸው እንዲህ ነው የምንበላው።
ይኸው።
አንድ ኩብዝ ወደ ጥብስ ገባ ማለት ነው። ከጫት ከብርቱካን ልጫ ወደ ጫት ገብተናል። ተመልከት እዚህ ጋር።
እያያችሁ እየሰማችሁ ይኸው እየበላ ባለ ካናዳው ይሄኛው ቱርክ style ነው፣ አልቻልነውም በእውነት። ኧረ በፈጣሪ ስም አበላም። 64 አንድ ይቀረናል፣ ሌላ ልንጨምር ነው። ኧረ አባቴ ኑሮ ተወደደ እያለ እያስጨነቀ ሰውን።
ኑሮ ተወዷል፣ በርበሬ እንዳትመጡ ምናምን ይላቸዋል። አረብ ሀገር ሆናችሁ ማለት ነው። ይኸው እንደዚህ ነው ህዝቡ የሚበላው ማለት ነው። ተመልከት። ከአንድ ኩብዝ ማለት ከሜሲ አሁን ወደ ጥብስ ገብተናል። ከጥብስ ደግሞ ከብርቱካን ልጫ ወደ ጫት ይታያችኋል። ይሄ ነው ጨዋታው። አቶ እንድሪስ ሀምዛ ይባላል እዚህ ጋር የሚበላው ጠቅላይ ሚኒስትር እንድሪስ ሀምዛ የተከበሩ።
አቤት እስኪ እንብላ ጎበዝ ብላ። አንተ መቼም ሆዳም ነህ አንተ መቼም እየበላ። ብላ ብላ።